ጤና ይስጥልን አድማጭ ተመልካቾቻችን፣ የወሎ ግንባር ዜናዎችን ይዘንላችሁ ቀርበናል። ይህንን ዜና ካዳመጣችሁ በኋላ like፣ share እና subscribe በማድረግ እንድትተባበሩን በአክብሮት እጠይቃለሁ። ከወሎ የውጊያ ግንባር በደረሰን መረጃ ጀግናው የሀገር መከላከያ ሰራዊትና የሪፐብሊካን ጋርድ አባላት እንዲሁም የአማራ ልዩ ኃይል ባደረጉት ድንገተኛ ኦፕሬሽን ወልዲያ ከተማ መግባታቸው ታውቋል። የሀገር መከላከያ ሰራዊትና የሪፐብሊካን ጋርድ አባላት ወደ ወልዲያ ከተማ የገቡት በጥንታዊቷ የመርጦ ከተማ በኩል መሆኑን ታውቋል። መከላከያ ሰራዊትና የሪፐብሊካን ጋርድ አባላት ወልዲያ አጠገብ ወደምትገኘው መርጦ ከተማ የገቡት በአምባሰል ሰንሰለታማ ተራሮች በመሸጋገር እዜት በር በሚባለው አምባ በኩል አቋርጠው መሆኑም ታውቋል። ጥንታዊቷ መርጦ ከተማ የየጁ አውራጃ መናገሻ ከተማ እንደነበረች የሚታወቅ ሲሆን፣ በተለይም የየጁ ስርወ መንግስት መስራች የነበሩት የአባሴሩ ጓንጉል ወራሲ እና የእቴጌ ጣይቱ ብጡል ወንድም የነበሩት የራስ ወሌ ብጡል መናገሻ ከተማቸው መርጦ ከተማ ነበረች። ራስ ወሌ ብጡል ጋር በተያያዘ ወሌ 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 ቢሏችሁ የወረባቦው እንዳይመስላችሁ የእሳቱ ላንቃ መርጦ አለላችሁ የሚል ግጥም በዘመናቸው ይነገር እንደነበር የታሪክ መዛግብት ይነግሩናል። ከአዲስ አበባ ወደ መቀሌ በሚወስደው አውራ ጎዳና በኩል ወደ መርጦ ከተማ ለመግባት ሶስት አማራጮች አሉ። አንደኛ፣ በወልዲያ በኩል በመቻሪ ሜዳ አድርጎ መንጡር የተባለን አካባቢ በማቋረጥ ወደ መርጦ ከተማ መግባት ይቻላል። ሁለተኛ፣ ከሲሪንቃ ከተማ የተነሳ ሰው ሰምቦ በተባለ አካባቢ በመታጠፍ ወደ መርጦ መግባት ይቻላል። ሶስተኛ፣ ከመርሳ በመነሳት በቦሆሮ ከተማ በኩል ወደ መርጦ ከተማ መግባት ይቻላል። የሀገር መከላከያ ሰራዊታችን ግን ከአምባሰል ሸንተረሮች በማቋረጥ በእዜት በር በኩል አልፎ ወጠቅ በተባለ አካባቢ በኩል ተሸጋግሮ ባልታሰበ አቅጣጫ ባልተጠበቀ ሰዓት ነበር ማክሰኞ ዕለት ወደ መርጦ ከተማ የገባው። ሰራዊቱ ከመርጦ ከተማ በመነሳት ወደ ወልዲያ ከተማ ድንገተኛ ኦፕሬሽን በማካሄድ የጁንታውን መንጋ በመደቆስ በትናንትናው ዕለት ከተማዋን መቆጣጠሩን ከስፍራው የደረሰ መረጃ አመልክቷል። አሸባሪው የጁንታ ቡድን አባላትም ድንገት በወረደባቸው መብረቃዊ ጥቃት ተደናግጠው እግሬ አውጪኝ ያሉ ሲሆን፣ ገሚሱ የተደመሰሰና ከፊሉ እጅ የሰጠ መሆኑም ታውቋል። በዚሁ ድንገተኛ ኦፕሬሽን የወያኔን ጦር የሚመሩ የሻለቃ አዛዥ፣ የጋንታ መሪና የብርጌድ አዛዥ ከሃዲ ጀኔራሎች ተደምስሰዋል ተብሏል። ወደ ቆቦ እና ሐራ አቅጣጫ እየሸሸ የነበረውን የጁንታ ጀሌ በማሳደድ ርቆ ሳይሄድ በከባድ መሳሪያ እንዲመታ መደረጉም ተሰምቷል። በዚሁ በወልዲያ አካባቢ ጁንታውን የመልቀም ስራ እየተሰራ ሲሆን፣ ከፊል ኃይል ወደ ሲሪንቃ መርሳ አቅጣጫ በመመለስ በየአካባቢው የተንጠባጠበውን ጁንታ በመልቀም ላይ ይገኛል። ከፊል ኃይል ደግሞ ከወልዲያ በስተምዕራብ አቅጣጫ ወደ ሳንቃ ከተማ እየፈረጠጠ ያለውን ጁንታ እያሳደደ መሆኑ ታውቋል። ከዚህ በኋላ የጁንታው የሽብር ኃይል ወደ አዲስ አበባ የመሄድ ጉዳይ ህልም ሆኖ መቅረቱን የገለጹልን የመረጃ ምንጮቻችን የወልዲያ ከተማ ወና መሆኗን ተናግረዋል። ነዋሪዎቿ ከፊሉ ወደ ደሴ የተሰደዱ ሲሆን፣ ከፊሎቹ በከተማዋ ዙሪያ ወዳሉ የገጠር መንደሮች መፍለሳቸው ታውቋል። የህወሓት የሽብር ኃይል የአሸናፊነታችን መለኪያ ከተሞችን መያዛችን ነው በማለት በየከተማው ፎቶ እየተነሱ የመልቀቅ ፋሽን ስራዬ ብለው የተያያዙ መሆናቸው ይታወቃል። ለሀገር መከላከያ ደግሞ የአሸናፊነቱ መለኪያ የህዝብ ፍልሰት መቆም ነው። ለሀገር መከላከያ ሰራዊት የአሸናፊነቱ መለኪያ የህዝብ መሰደድ መቆም ነው። ለሀገር መከላከያ ሰራዊት የአሸናፊነቱ መለኪያ የከተሞች መዘረፍ መቆሙ ነው። ለሀገር መከላከያ ሰራዊት የአሸናፊነቱ መለኪያ የህዝብ ወደ መደበኛ መኖሪያ ቀየው መመለሱ ነው። ይህ ደግሞ በብዙ አካባቢዎች እውን እየሆነ ነው በማለት ይናገራሉ አስተያየት ሰጪዎች። ከዚሁ ከሰሜን ወሎ አውደ ውጊያ ሳንወጣ ወደ ሌላ ዜና እንለፍ። ከጊራና በታች በፋጂ እና በመርኮታ ቀበሌዎች ሾልኮ ወደ ደቡብ ወሎ ለመግባት እየተሟሟተ ያለው አሸባሪ ቡድን ባለፉት 4 ቀናት በተለያዩ ስፍራዎች ሲቀጠቀጥ ሰንብቷል።
አሸባሪው ጁንታ ከሰሜን ወሎ ተነስቶ በሁለት አቅጣጫዎች ወደ ደቡብ ወሎ ለመግባት ከሰኞ ዕለት ጀምሮ ሙከራ እያደረገ መሆኑ ይታወቃል። አንደኛው ቡድን ታቹን በፋጂ ሚሌ ግንባር የባቡር መስመሩን ተከትሎ ወደ ሐይቅ ከተማ ለመግባት ያለመ ሲሆን፣ ሁለተኛው ቡድን ደግሞ የውጫሌን ከተማ በመያዝ በዋናው አውራ ጎዳና ወደ ደሴ ከተማ ለመግባት ያሰበ ነበር። ታቹን በፋጂ ሚሌ በኩል የሚሄዱትን አሸባሪዎች ረቡዕ ዕለት የወርጣዬ ገበሬ ለወሬ ነጋሪ ሳያስቀር አመድ ያደረጋቸው መሆኑ ታውቋል። ከፊሎቹ በሚሌ ወንዝ ዳርቻ ሲልኮ በምትባል ቦታ ካምፕ ለመመስረት ጥረት ያደረጉ ቢሆንም በአካባቢው ታጣቂዎች ተመተው ተበታትነዋል። በዛሬው ዕለት በወረባቦ ባሪጎ መንደር ቤቶችን በማቃጠል በኮምቤ በር እና ሰቀላ ተራራ ላይ ለመመሸግ ሙከራ አድርገው እነሱም ተመተው እግሬ አውጭኝ ብለዋል። ከውርጌሳ በላይ በሰንሰለታማ ተራራው ግርጌ ከገንፎ ጨፌ እስከ ጋቲራ ጥግ የመሸገው ኃይል ውጫሌ ለመግባት ብዙ ጊዜ ሞክሮ የተመታ ሲሆን፣ ማክሰኞ ዕለት ከሊብሶ እና ከመሃል አምባ በኩል ዋናውን አውራ ጎዳና ተሻግሮ ጎራርባ፣ ጎሊኖ እና በረብዩ የተባሉ መንደሮችን በማቋረጥ ወደ ውጫሌ ሊገባ የነበረው ኃይል አከርካሪው ተሰብሯል። በዚሁ ውጊያ ወደ ጎራርባ መንደር የተተኮሰ ከባድ መሳሪያ በመኖሪያ ቤት ላይ አርፎ አምስት ንጹሐን ሰዎች ሕይወታቸውን አጥተዋል። በተመሳሳይ ሁኔታ ከጎሊኖ መንደር ያረፈ ከባድ መሳሪያ የዘጠኝ ሰዎችን ሕይወት ቀጥፏል። በዚህ ውጊያ ክፉኛ የተመታው አሸባሪ ኃይል ተበታትኖ በየጫካው መግባቱን ከስፍራው የደረሰን መረጃ አመልክቷል። በአጠቃላይ በሰሜን ወሎ በሀብሩ ወረዳ ከፋጂ አካባቢ በመነሳት የበርኮታ ሜዳማ አካባቢ አልፈው ሚሌ ወንዝን በመሻገር በወረባቦ፣ ባሪጎ፣ ገሊላ በኩል ወደ ደቡብ ወሎ ለመሸጋገር ሲራወጥ የነበረው አሸባሪ ቡድን ባለፉት 4 ቀናት በተለያዩ አውደ ውጊያዎች ክፉኛ ተቀጥቅጧል። መግቢያ መውጫ ያጡ ጥቂት አሸባሪዎች በዛሬው ዕለት ቁንዲ የተባለ አምባ ላይ መውጣታቸው የታወቀ ሲሆን፣ ተጨማሪ ኃይልም ሆነ ሎጂስቲክ ከመቀሌ ሊመጣላቸው እንዳልቻለና ሊመጣም እንደማይችል አስተማማኝ መረጃ ተገኝቷል። እነዚህ ሸማቂዎች ከተደመሰሱ ወደ ደቡብ ወሎ የመሄዱ ሩጫ ህልም ሆኖ ይቀራል ተብሏል። ከውጫሌ በኩል በውርጌሳና በገንፎ ጨፌ በኩል እየተሽለከለከ የነበረው አሸባሪ ቡድን ሙሉ ለሙሉ ተጠርጎ መሀል አምባ ወይም ሱዳን ሰፈር የተባለ ስፍራ ውስጥ ተወሽቋል። እሱም በነገው ዕለት በሚደረግ ኦፕሬሽን እንደሚጠናቀቅና ከወልዲያ በኩል እየመጣ ካለው የመከላከያ ሰራዊት ጋር መርሳ ላይ ሊገናኙ እንደሚችሉ ይጠበቃል ተብሏል።